ሰላም ጤና ይስጥልኝ፣ ዶክተር አብርሃም ነኝ። በዚች ቪዲዮ ስለ ስኳር ማነስ ወይም hypoglycemia በጋራ የምናይ ይሆናል። ለቻናሉ አዲስ ከሆኑ subscribe ማድረጉን አይርሱ። ይህ ቪዲዮ ሌሎችም እንዲደርስ like እና share ያድርጉ። በቀጥታ ወደ ጉዳያችን እንሂድ። የስኳር ማነስ ወይም hypoglycemia የምንለው የአንድ ሰው የስኳር መጠኑ በ glucometer ተለክቶ ከ70 milligram per deciliter በታች ከሆነ ነው። የአንድ ጤነኛ ሰው normal የስኳር መጠን የምንለው በጠዋቱ ወይም ከቁርስ በፊት የሚለካው ከ70 እስከ 100 milligram per deciliter ውስጥ የሚገኝ ሲሆን ነው። የስኳር ማነስ ወይም hypoglycemia ሶስት ደረጃዎች ያሉት ሲሆን ደረጃ 1፣ 2 እና 3 ተብለው ይጠራሉ። ደረጃ 1 የምንለው ከ70 milligram per deciliter በታች ነገር ግን ከ54 በላይ ያለውን የሚያካትት ሲሆን ደረጃ 2 የምንለው ደግሞ ከ54 milligram per deciliter በታች ያለውን የሚያካትት ነው። እንዲሁም ደረጃ 3 የምንለው ልክ እንደ ደረጃ 2 ከ54 በታች ሆኖ ነገር ግን በዚህ ሰዓት ላይ physical or mental impairment ማለትም አካላዊ ወይም አእምሮዊ ጉዳት የሚያደርስበት ደረጃ እና የሌሎች ሰዎች እገዛ አስፈላጊ የሚሆንበት ደረጃ ደረጃ 3 የስኳር ማነስ ወይም severe hypoglycemia እንለዋለን። እንግዲህ ስለ ስኳር ማነስ ምንነት ይህን ካልን ቀጥለን ደግሞ መንስኤዎችን እንመልከት። የስኳር ህመም ላለባቸው ሰዎች ማለትም diabetes mellitus ላለባቸው ሰዎች ብዙ ጊዜ የስኳር ማነስ የሚያስከትልባቸው የሚወስዱት መድኃኒት ነው። የሚዋጠው መድኃኒት በታብሌት መልኩ የሚወሰደው ለምሳሌ metformin ሊሆን ይችላል፣ ወይም ደግሞ በ injection መልኩ የሚወስዱት ኢንሱሊን ሊሆን ይችላል። ስለዚህ የሚወስዱትን መድኃኒት dose ኡን ሐኪም ካዘዘላቸው በላይ ጨምሮ መውሰድ የስኳር ማነስን ከሚያስከትልባቸው ምክንያቶች በዋነኝነት የሚጠቀሰው ነው። ሌሎች የስኳር ማነስን የሚያስከትሉ ምክንያቶችም የሚከተሉት ናቸው። ምግብን ሳይበሉ መዝለል፣ ቁርስ ሊሆን ይችላል፣ ምሳ ወይም እራት ሳይበሉ መዝለል፣ ከባድ እንቅስቃሴ መስራት፣ ለረጅም ሰዓት መጾም እንዲሁም አልኮል መጠጣት የስኳር ማነስን የሚጨምሩ ናቸው። አልኮል የሚወስዱ ሰዎች ጉበታችን ስኳርን ወደ ተለያዩ የሰውነት ክፍሎች በመላክ በምታደርገው ሂደት ላይ አሉታዊ ተጽዕኖ በመፍጠር የስኳር መጠንን እንዲቀንሱ ከሚያደርጉ factor ኦች መካከል አንዱ ነው። እንዲሁም የውስጥ ደዌ በሽታዎች ለምሳሌ ለረጅም ጊዜ የቆየ የኩላሊት በሽታ የስኳር መጠንን ከሚቀንሱ ምክንያቶች መካከል አንደኛው ነው። ስለዚህ እኒህና መሰል factor ኦች ወይም መንስኤዎች የስኳር ማነስን የሚያስከትሉ ናቸው። ቀጥለን ደግሞ የስኳር ማነስ ስለሚያስከትላቸው ምልክቶች እንመልከት። የስኳር ማነስ ምልክቶች ወይም symptoms of hypoglycemia የምንላቸው በሁለት ጎራ ወይም ምድብ ከፍለን ማየት እንችላለን። እኒህም autonomic symptoms and neuroglycopenic symptoms ብለን ማለት ነው። Autonomic symptoms የምንላቸው ሰውነታችን ያነሰውን የስኳር መጠን ለማስተካከል በሚያደርገው ሂደት ላይ የሚፈጠሩ ምልክቶች ናቸው። የስኳር መጠናችን በሚያንስበት ሰዓት ላይ fight or flight hormone ተብሎ የሚጠራው አድሬናሊን እና መሰል ሆርሞኖች ይመረታሉ ወይም secrete ይደረጋሉ። በዚህ ሰዓት ላይ እኒህ አድሬናሊን እና መሰል ሆርሞኖቹ ጉበታችን ላይ በመሄድ አንደኛ የተጠራቀመውን ስኳር glycogen ማለት ነው ወደ ግሉኮስ እንዲቀየር በማድረግ glycogenolysis በሚባል pathway ላይ የተጠራቀመው ስኳር glycogen ወደ ግሉኮስ እንዲቀየር በማድረግ የስኳር መጠን ለመጨመር ይሰራሉ። ሁለተኛ ደረጃ አዳዲስ ስኳሮች በጉበታችን አማካኝነት እንዲመረቱ በማድረግ ይህም በ gluconeogenesis pathway ላይም የራሱን አስተዋጽኦ በማበርከት የስኳሩን መጠን ለመጨመር ይሰራል። በዚህ ሰዓት ላይ ግን እኒህ አድሬናሊን እና መሰል ሆርሞኖቹ ሌሎች ምልክቶች መፍጠራቸው አይቀርም። እነዚህ የሚፈጠሩ ምልክቶች autonomic symptoms እንላቸዋለን። ስለዚህ እነዚህ የስኳር ማነስ ምልክቶች ይሆናሉ ማለት ነው። እነዚህም ላብ ላብ ማለት፣ ድካም ስሜት፣ ፈጣን የልብ ምት፣ ረሃብ እና ፍርሃትን ያካትታሉ። ሁለተኞቹ የስኳር ማነስ ምልክቶች ደግሞ neuroglycopenic symptoms ተብሎ ይጠራሉ። እኒህም እንግዲህ ከስሙ እንደምንረዳው neuro የሚለው nervous system ወይም ደግሞ አይምሮን የሚወክል ሲሆን glyco የሚለው ደግሞ ግሉኮስን የሚወክል ነው። Penic ማለት ደግሞ penia ማነስን የሚወክል ነው። ስለዚህ ይህም ወደ አይምሯችን የሚደርሰው የስኳር መጠን በማነሱ ምክንያት የሚፈጠሩ ምልክቶችን የሚያካትት ነው። እነዚህ ምልክቶች የሚከተሉት ናቸው። የራስ ህመም፣ ማዞር፣ መነጫነጭ፣ ግራ መጋባት፣ የሰውነት መንቀጥቀጥ፣ ራስን መሳት፣ እይታ ላይ መቸገር፣ ለምሳሌ ብዥታ ሊሆን ይችላል ወይም ደግሞ ሁለቱን መታየት ሊሆን ይችላል። እኒህና መሰል ምልክቶች ናቸው። እንዲሁም ነው በጣም ከበድ ካለም ደግሞ እስከ ሞት ድረስ የሚያደርስ ይሆናል ማለት ነው። ስለዚህ የስኳር ማነስ ምልክቶች በሁለት ከፍለን autonomic and neuroglycopenic ብለን ተመለከትናቸው። እንግዲህ አንድ ሰው የስኳር መጠኑ አንሷል ወይም አላነሰም ወይም ደግሞ normal ነው ወይስ አይደለም የሚለው የሚረጋገጠው በ glucometer አማካኝነት ተለክቶ ሲታይ ነው። ይህም ተለክቶ አበቃ በ glucometer ተለክቶ ከ70 milligram per deciliter በታች ከሆነ ነው ማለት ነው። እንግዲህ አንድ ሰው የስኳር መጠኑ እንዳነሰ የሚያመለክቱ ምልክቶችን ካየን አንድ ሰው የስኳር መጠኑ ካነሰ በኋላ መውሰድ ስላለባቸው እርምጃዎች ወይም ደግሞ መፍትሄዎች ደግሞ ቀጥለን እንመልከት።
የስኳር ማነስ ያጋጠመው ሰው በአፉ መውሰድ የሚችል ከሆነ፣ ማለትም conscious ሆኖ በአፉ መውሰድ የሚችል ከሆነ፣ አጠገቡ ያለውን ጣፋጭ ነገር መውሰድ ይችላል። ለምሳሌ የሚጠጣ ስኳር መጠጥ፣ የስኳር ውሃ ሊሆን ይችላል። ለስላሳ መጠጦቹ ሚሪንዳ፣ ስፕራይት፣ ሌሎች መጠጦች ሊሆን ይችላሉ። አለበለዚያም ደግሞ አፋችን ላይ ልንበላው የምንችል ጣፋጭ ነገሮች ካሉ ኬክ፣ ቸኮሌት ሊሆን ይችላል። እነሱ እንዲሁም በአፋችን ልናደርጋቸው የምንችላቸው ከረሜላ፣ ቸኮሌት፣ ማር፣ ስለዚህ ጣፋጭ ነገሮችን በአጠገባችን ያሉ ጣፋጭ ነገሮችን መውሰድ አስፈላጊ ነው። Unconscious ከሆነና በአፍ መውሰድ የማይችል ከሆነ ግን በዚህ ሰዓት ላይ በደም ስር አማካኝነት ግሉኮስ ሊወስድ ያስፈልገዋል ማለት ነው። ይህም በሐኪም ቤት በደም ስር ግሉኮስ ተደርጎለት የሚታከመው ማለት ነው። አንድ ሰው እንግዲህ የስኳር መጠኑ ካነሰ በኋላ እና ጣፋጭ ነገሮችን ከወሰደ በኋላ ከ10 ከ15 ደቂቃ በኋላ ቆይቶ የስኳር መጠኑን ድጋሚ ማየት ያስፈልገዋል። ካየም በኋላ normal ከሆነ መልካም ነው። ነገር ግን ካልተስተካከለ ግን ጣፋጭ ነገሮችን ጨምሮ በመውሰድ እንዲስተካከል ማድረግ አስፈላጊ ነው። እንግዲህ ስለ ስኳር ማነስ በአጭሩ ይህን ያህል ብለናል። ጠቃሚ ነገሮች እንዳገኛችሁበት ተስፋ አድርጋለሁ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰናይ ቆይታ ይሁንላችሁ።